እንደምን ውላችኋል? ሰላም ለሁላችሁ ይሁን። በጌታ በኢየሱስ ክርስቶስ ስም ደስታና ተድላ ለሀገሬ ልጆች ይሁን። አሁን ከቀኑ 7 ሰዓት ነው። የወንጌሉን ዜና እናሰማለን። በቅድሚያም አርዕስተ ዜና። ትንቢተ ሕዝቅኤል ምዕራፍ 17፣ 18፣ 19፣ 20ን ለጆሮአችሁ ስናበስር ታላቅ ደስታ ይሰማናል። ዛሬ ቀን 14 ነው። 14 3 አራተኛ ወር 2013፣ አራት አራቱ የተገናኙበት ቀን ነው። ክብር ለኢየሱስ ይሁን። ለሁላችሁም ሰላምና ደስታ ይሁን እላለሁ። ሁሌም እንደምናደርገው በሽታን፣ ክፋትን፣ ብሔርተኝነትን፣ ጎሰኝነትን ከምድራችን ላይ በኢየሱስ ስም እንቃወማለን። ሰላም ለኢትዮጵያ ልጆች ይሁን። ከነገድ ከቋንቋ የዋጀንን ጌታ ኢየሱስን እንሰብከዋለን። አንድ መልእክት አለን። በመጽሐፍት ሁሉ ኢየሱስን እየፈለግን ለትውልድ እንሰጣለን። ያጸደቀን ደሙ ነው። የቀደሰን የኢየሱስ ደም ነው። ሰው ያደረገን የኢየሱስ ደም ነው። ደሙ ዋጅቶናል። ደሙ አጽድቆናል። ከክርስቶስ ደም ጋር ወደፊት እንቀጥላለን። ሕያው የምትሆኑት በክርስቶስ ኢየሱስ ስታምኑ ነው። ስለዚህ በሽታን፣ ኮሮናን፣ ምናምንን በኢየሱስ ስም የስሙን ጉልበት በመጥራት ከስሞች ሁሉ በላይ የሆነውን ስም በመናገር በሽታውን ተቃወም ነው። የታመማችሁ ተፈወሱ፣ ያዘናችሁ ተጽናኑ፣ ያጣችሁ አግኙ። ክብር ለኢየሱስ ይሁን። ከምዕራፍ 18 ቁጥር 4 ላይ አንደኛውን ሐሳቤን ከቁጥር 20 ጋር አገናኝቼ እናገራለሁ። እንደዚህ ይላል አንደኛው ሐሳቤ፣ ኃጢአትን የምትሰራ ነፍስ እሷ ትሞታለች ይላል። ቁጥር 20 ላይ ደግሞ እንደዚህ ይላል፣ ኃጢአትን የምትሰራ ነፍስ እርሷ ትሞታለች። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የጽድቁንም ጽድቅ የጻድቁንም ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል ይላል። አያችሁ፣ አባት በልጁ ልጅ በአባቱ የሚጠየቅበት ምንም ጉዳይ የለም። ስለዚህ ምን እንሁን? እያንዳንዳችን በኢየሱስ ክርስቶስ ደም እንጽደቅ። አንደኛው መልእክቴ ነው። ሁለተኛው መልእክቴ ቁጥር 9 ላይ እንደዚህ ይላል። ምዕራፍ 18 ቁጥር 9 ላይ ጻድቅ ነው ፈጽሞም በሕይወት ይኖራል ይላል ጌታ እግዚአብሔር። አያችሁ፣ በሕይወት መኖር የሚቻለው ጻድቅ ስንሆን ነው። አሁን በአዲስ ኪዳን ጻድቅ የምንሆነው በምንም አይነት ስራ አይደለም፣ በክርስቶስ ኢየሱስ የመስቀል ስራ ነው። ስለዚህ በሕይወት ኑሩ፣ ኢየሱስን እመኑ። ሁለተኛ መልእክቴ ነው። ሶስተኛ መልእክቴ ምዕራፍ 18 ቁጥር 22 ላይ እንደዚህ ይላል፣ የበደለውን በደል ሁሉ አይታሰብበትም፣ በሰራው ጽድቅ በሕይወት ይኖራል ይላል። አያችሁ፣ እዚህ ጋር ሰውየው በሰራው ጽድቅ ነው በሕይወት ይኖራል ብሎ ሕዝቅኤል የሚናገረው። አሁን ግን እኛ ኢየሱስ በሰራልን ጽድቅ በሕይወት እንኖራለን። ስለዚህ ሶስተኛ መልእክት ምን ሊሆን ነው? በደሉ አይታሰብም ይላል። ሰው ራሱ በሰራው ጽድቅ በሕይወት ኖሮ በደሉ ካልታሰበበት፣ ኢየሱስ የሰራልን ጽድቅ ደግሞ የዘላለም ጽድቅ ነው። በፍጹም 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 በደሌ ላይታሰብ አዲስ ፍጥረት ሆኛለሁ። ሶስተኛ መልእክቴ ነው። አራተኛ መልእክቴ ቁጥር 28 ላይ እንደዚህ ይላል፣ አስቦ ከሰራው በደል ሁሉ ተመልሷልና ፈጽሞም በሕይወት ይኖራል እንጂ አይሞትም። አስባችሁ እንኳን ኃጢአትን የሰራችሁ፣ ሆን ብላችሁ በክፋት የተያዛችሁ፣ በራሳችሁ ፍቃድ ወደዚህ ዓለም ጥፋት ሄዳችሁ፣ በእውነት እነግራችኋለሁ ከተመለሳችሁ በአራተኛ ደረጃ በደላችሁ ይሁን ክፋታችሁ ለምን የፈለገ አይነት አመፃ ብትመለሱ እግዚአብሔር ወደ እናንተ ይመለሳል። በደላችሁን አያስብባችሁም። ስለዚህ ተመለሱ። አራተኛ መልእክቴ ነው። አምስተኛ መልእክቴን ተንበርክከን እናነባለን። ኢየሱስ ክብር ይውሰድ። እንዲህ ይላል ምዕራፍ 18 ቁጥር 31 እና 32 ላይ፣ የበደላችሁን በደል ሁሉ ከእናንተ ጣሉ፣ አዲስንም ልብ አዲስንም መንፈስ ለእናንተ አድርጉ። የእስራኤል ቤት ሁሉ ስለ ምን ትሞታላችሁ? የሟቹን ሞት አልፈቅድም ይላል ጌታ እግዚአብሔር። ስለዚህ ተመለሱ፣ በሕይወት ኑሩ። አዲስ ልብ አዲስ መንፈስ ይሰጣችሁ። የእስራኤል ቤቶች ሆይ ለምን ትሞታላችሁ ብሎ እንደተናገረ ነቢይ ሕዝቅኤል እኔም ዛሬ እንደ ነቢይ እናገራለሁ። በኢየሱስ ክርስቶስ ስም የኢትዮጵያ ሰዎች ሆይ ለምን ትሞታላችሁ? ለምን ትጠፋላችሁ? ኑ ንስሐ ግቡ፣ ተመለሱ፣ እግዚአብሔርን ታረቁ፣ ከኢየሱስ ጋር ኑሩ። አዲስ ሕይወት፣ አዲስ መንፈስ፣ አዲስ ሀሳብ፣ አዲስ ዘላለማዊ ኑሮ ጀምሩ እላለሁ። በአምስተኛ ደረጃ ኢየሱስ ያድናል። ንስሐ ግቡ። ክብር ለኢየሱስ ይሁንልን።
ኢየሱስ ክርስቶስ ያድናል። መዳን በክርስቶስ ኢየሱስ ብቻ ነው። ንስሐ ግቡ። እንግዲህ ትንቢተ ሕዝቅኤል ላይ ደርሰናል። ይለውጣል። ወንጌል ነፃ ያወጣል። በክርስቶስ ኢየሱስ ደም ጻድቅ ሁኑ። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ኢየሱስ ክርስቶስ ያድናል። የክርስቶስ ኢየሱስ ምጽአት እጅግ ቀርባለችና ንስሐ ግቡ። ኢየሱስ ያድናል።
ኢየሱስ ጌታ ነው። ኢየሱስ መድኃኒዓለም ያድናል። ከመንፈስ ድንግል ማርያም የተወለደ የናዝሬቱ ኢየሱስ ያድናል።
ድምጽ ድምጽ ድምጽ።
ኢየሱስ ጌታ ነው። ኢየሱስ ደሙን አፍስሶልናል። በደሙ ኃጢአታችንን አጥቦልናል። እነሆ ጌታ ሊመጣ በደጅ ነው። ንስሐ ግቡ፣ ወደ ኢየሱስ ተመለሱ። ኢየሱስ ክርስቶስ ጌታ ነው። አሜን።
ክብር ለጌታ ይሁን። ኢየሱስ መድኃኔዓለም ይወዳችኋል። ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ሊመጣ በደጅ ነው። ወንድሜ ንስሐ ግባ፣ እህቴ ንስሐ ግቢ። እንግዲህ እኛ ለጌታ ዝቅ ብለን ተንበርክከን ይህንን ጌታ እናከብረዋለን። ሰው ሁሉ ጉልበት ሁሉ ይንበረከካል፣ ምላስም ሁሉ ኢየሱስ ጌታ ነው ብሎ ይመሰክራል ተብሎ ተጽፏል። ዝቅ ብለን ስንንበረከክ ለሱ ከዚህ በላይ ብንሆንለት ያንስበታል እንጂ አይበዛበትም። ኢየሱስ መድኃኔዓለም ክብሩን ይውሰድ። እሱ ለዘላለም ጌታ ነው። ኢየሱስ ያድናል። ለዚህ ቃል ጭብጨባ ይሁንለት። ክብር ለመድኃኔዓለም። እናጨበጭበለታለን ለቃሉ።
ነው፣ እርሱም ኢየሱስ ነው። ኢየሱስ ስለ ኃጢአታችን ሞቶልናል። መዳን ያለው